ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት የዕለቱን ዜና ይዤ ቀርቤያለሁ። ከዜናው ጋር ደጀኔ ጉተማ ነኝ። ዛሬ የፌዴራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት የቀረቡት የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ዶክተር መረራ ጉዲና የዋስትና መብት መከልከላቸው ተሰማ። ዶክተር መረራ ጉዲና የዋስትና መብት ከተከለከሉ በኋላ አንድ ከሆዱ በላይ ለሀገሩ የሚያስብ ምሁር ማድረግ እንዳለበት ሁሉ የተሻለ ለውጥ እንዲመጣ ለ40 ዓመታት በታማኝነት ታግያለሁ ብለዋል። ዶክተር መረራ ጉዲና በመቀጠል ለተራ ወንጀለኞች የሚፈቀድ የዋስትና መብት መከልከሌ ጥልቅ ሐዘን ተሰምቶኛልም ብለዋል። የፌዴራል አቃቤ ሕግ በበኩሉ ዶክተር መረራ ጉዲና የዋስ መብትና ከተሰጣቸው ሀገሪቷን ለአደጋ ይጥላሉ። ይህን አረፍተ ነገር እደግማለሁ ውድ አድማጮች። የፌዴራል አቃቤ ሕግ በበኩሉ ዶክተር መረራ ጉዲና የዋስትና መብት ከተሰጣቸው ሀገሪቷን አደጋ ላይ ይጥላሉ በማለት ፍርድ ቤቱ የዋስትና መብታቸውን እንዳያከብር ጠይቋል። የፌዴራል ከፍተኛ ፍርድ ቤትም የአቃቤ ሕጉን ቃል በማክበር ዶክተር መረራ ጉዲናን የዋስትና መብት ከልክለዋል። ዶክተር መረራ ጉዲና የዋስትና መብታቸውን ከተከለከሉ በኋላ ወደ ቃሊቲ እስር ቤት መዛወራቸው ታውቋል። በምስራቅ ሸዋ ዞን ውስጥ የሚገኘው ትልቁ የሊበን ጩቃላ ጫካ ወይም ደን በመቃጠል ላይ እንደሚገኝ የዓይን እማኞች ገለጹ። ትልቁ የሊበን ጩቃላ ደን መቃጠል የጀመረው ዛሬ ከቀኑ 6 ሰዓት ጀምሮ መሆኑም ታውቋል። ከ32,000 ስኩዌር ኪሎ ሜትር በላይ የሚሸፍነው የሊበን ጩቋላን ደን ማን እንዳቃጠለው ለጊዜው ለማወቅ አልተቻለም። በምስራቅ ሸዋ ዞን ውስጥ በሚገኙ ወረዳዎች ጠንካራ ህዝባዊ ተቃውሞች ከተካሄዱባቸው አካባቢዎች አንዱ መሆኑና የኮማንድ ፖስት የጸጥታ ኃይሎች ወደ ጫካ የሸሹ ወጣቶችን እያደኑ መሆናቸው ይታወቃል። ህዝባዊ ወያኔ ሓርነት ትግራይ በ2000 ዓመተ ምህረት አካባቢ የስርዓቱ ተቃዋሚዎች ይመሽጉበታል ያላቸውን የኦሮሚያ ደኖች ማቃጠሉም አይዘነጋም። በቅርቡም በሐረርጌ የኢላላም ተራራ በወራሪ ኃይሎች መቃጠሉም ይታወሳል። የህዝባዊ ወያኔ ሓርነት ትግራይ የመከላከያ ሰራዊትና የሶማሌ ክልል ልዩ ፖሊስ በምስራቅ ሐረርጌ ዞን ሚደጋ ሎላ ወረዳ በቅንጅት እያካሄዱ ባሉት ወረራ አንድን ትምህርት ቤት ሙሉ በሙሉ አቃጥለዋል፣ በህይወት ላይ ከፍተኛ ጉዳት አድርሰዋል ሲሉ የአካባቢው ምንጮች ለኦሮሚያ ሚዲያ ኔትወርክ ገለጹ። ምንጮች እንደገለጹት በምስራቅ ሐረርጌ ዞን ሚደጋ ሎላ ወረዳ ሙዲ በሊና ብልሱማ በሚባሉ አካባቢዎች በወራሪ ኃይሎችና በነዋሪዎች መካከል ዛሬ ከባድ ውጊያ ተካሂደዋል። ግጭቱ እንዲባባስ ያደረገው ወራሪው አጋዚ መራሹ የሶማሌ ክልል ልዩ ፖሊስ ሙዲ ባሊ ውስጥ የሚገኘውን ዋጩ ተብሎ የሚጠራ ትምህርት ቤት ሙሉ በሙሉ አቃጥለው የነዋሪዎችን ንብረት መዝረፋቸውን ተከትሎ ነው። የአካባቢው ነዋሪዎች አጋዚ መራሹን ወራሪ ኃይል ለመከላከል ባካሄዱት ትግል ከነዋሪዎቹ ጎን ከተሰለፉ ፖሊሶች መካከል አንዱ ተሰውቷል፣ ሁለት ቆስለዋል። ከ8 የሚበልጡ ሰዎች በወራሪ ኃይሎች ታፍነው ተወስደዋል። ምንጮች ከስፍራው እንደገለጹት የወያኔ የመከላከያ ሰራዊትና የሶማሌ ክልል ልዩ ፖሊስ የተቀናጀ ወረራ በማካሄድ ላይ ይገኛሉ። በመሆኑም ይላሉ ምንጮቹ፣ በሀገር ውስጥም ሆነ በውጭ ሀገር የሚኖሩ ዜጎች መረባረብ ይጠበቅባቸዋል፣ ጊዜውም አሁን ነው ብለዋል። የህዝባዊ ወያኔ ሓርነት ትግራይ መንግስት ለአባይ ግድብ ስራ ይውላል ያለውን ቦንድ በግድ እንድንገዛ በማስገደድ ላይ ይገኛል ሲሉ በወሎ የአርጡማ ወረዳ የፉርሴ መምህራን አማረሩ።
ከወሎ አርጡማ ወረዳ ከፉርሴ አካባቢ በደረሰን መረጃ መሰረት የህዝባዊ ወያኔ ሓርነት ትግራይ ሹማምንት ከመምህራን አቅም በላይ በሆነ ገንዘብ ቦንድ እንዲገዙ በማስገደድ ላይ ይገኛል። የአርጡማ ወረዳ የፉርሴ መምህራን ለአባይ ግድብ ቦንድ ግዢ በነፍስ ወከፍ ቢያንስ ከ500 ብር በላይ እንዲከፍሉ ተጠይቀዋል። ከሶስት የፉርሴ አካባቢዎች የተሰባሰቡ መምህራን ግን በግዳጅ የተመደበብንን ገንዘብ አንከፍልም ብለዋል። ሆኖም የህዝባዊ ወያኔ ሓርነት ትግራይ ባለስልጣናት የተለየ አመለካከት አላችሁ በማለት መምህራን ሲያስፈራሩ እንደነበር ከወሎ የደረሰን ዘገባ አመልክተዋል። በሶማሌ ክልል በኦጋዴንያ በ72 ሰዓት ውስጥ ቢያንስ ከ300 የሚበልጡ ሰዎች ይሞታሉ ሲል የኦጋዴን ብሔራዊ ነጻነት ግንባር አስታወቀ። የኦጋዴን ነጻነት ግንባር መጋቢት 8 ቀን 2017 ዓ.ም እንደገለጸው በኦጋዴን በተከሰተው የኮሌራ ወረርሽኝ የበርካታ ሰዎች ሕይወት ሊቀጠፍ ይችላል ሲል ስጋቱን ገልጿል። በኦጋዴን በኮሌራ ወረርሽኝ እየተጠቁ ያሉት ነዋሪዎች ከኢትዮጵያ መንግስት ያገኙት የሕክምና እርዳታ የለም ብለዋል የኦጋዴን ነጻነት ግንባር። ስለ ኮሌራ በሽታ ወረርሽኝ የተጠየቁ የኢትዮጵያ መንግስት ባለስልጣናት በኦጋዴን በኮሌራ በሽታ አንድም ሰው አልሞተም ብለዋል። እንግዲህ ውድ ተመልካቾቻችን ለጊዜው ያዘጋጀነው የዕለቱ ዜና የእስካሁኑ ነበር። ዜናውን ያቀረብኩላችሁ ደጀኔ ጉተማ ነኝ። መልካም ቆይታ።